የዛሬ ዓመት አካባቢ ነበር እዚህ church የመጣነው። የመጣነው በሌላ ምክንያት ነው። ሌላ ጌታን የሚቀበል ልጅ ይዘን መተን ነበረ። ቤተሰብ ሆነን ነው የመጣነው። ግን ለእኛ ቃል መጣልን፣ ለእኔና ለባለቤቴ መጀመሪያ መጣልን። ስሜ ንጋቱ የራሞ ይባላል። እና የመጣልን ቃል ምንድን ነው? አንድ ልጅ ከወለድን በኋላ እሱን ከዛ በኋላ ብዙ ልጅ የመውለድ ተግዳሮት ብዙ ገጠመን እና ሁለተኛውን ልጅ ለመውለድ ስትል በጣም ከባድ የሆነ ችግር ተፈጥሮ በስድስተኛ ወር ነበር fail ያደረገው። ከዛ በኋላ የሚያስፈራ ነው ሁሉም ነገር እና ተስፋ ቆርጠናል። ከዛም ውጭ ሌላ በትዳራችን ላይም ሁሉ ብዙ ችግሮች ነበሩ እና ተስፋ ቆርጠን እያለን ነው በቃ ይሄ ቃል የመጣልን። ልጁን ይዘን ስንመጣ፣ ወንድማችን ነው፣ ይዘን ስንመጣ በነቢይት በኩል እግዚአብሔር ቃል መጣ። ልጅ ትወልጃለሽ አለች። ከዛ አላመንም ነበረ። ከዛ እንደውም አንድ አይደለም ሁለት ትወልዳላችሁ፣ ከዚህ በኋላ ችግር የለም አለችን። ከዛ እግዚአብሔር ያለው ይሁን ብለን ሄድን። ከዛ ከ13 ዓመት በኋላ ይኸው አሁን ሴት
ይኸው እንግዲህ ውድ የታለ ብሎ ለሚጠይቅ ይኸው ብለህ የምታሳየው ያገኝ። አንተ አሜን በለኝ በጌታ። ዘንድሮ ለጠያቂዎች ሁሉ መልስ ከቤት ይወጣል። ለየትኛውም ቦታ እግዚአብሔር አንተን መልስ ያደርግሃል። ቀኝን ከፍ አድርግና እግዚአብሔር ያደርጋል በለኛ። ስለዚህ እናንተ እዚህ church የመጣችሁት በሌላ ሰው ምክንያት ነው የመጣችሁት።
እሱም ጌታን ተቀብሎ ሄደ። ውጭ ሀገር ነው የሚኖረው። የእሱ ራሱ miracle ነበረ። በጣም ደስ ብሎን በሱም ደስ ብሎን በዚህ ቃልም ተጽናንተን ነው የሄድነው። እና መጀመሪያ ግን ስንመጣ የእኛን ነገር almost ተስፋ እንደ መቁረጥ ነገር ነው የመጣነው።
አይቻልም ተብሎ 13 ዓመት
አዎ፣ አይቻልም፣ ከባድ ነው። አዎ፣ እኛም ተስፋ ወደ መቁረጥ እየሄድን ነበረ እና እግዚአብሔር ረዳን። አሁን መጀመሪያ ልጃችን ወንድ ልጅ ነው፣ ሁለተኛ ሴት ልጅ።
አጨብጭባ ለጌታ ክብር። ውድ ውድ አጨናጋፊው የተገለበጠ ይሆን። ከእጅ ላይ የሚናጠቅ በላተኛ እባብ ይወጋ። የትኛውም ረጋሚ አስረጋሚ የተወጋ ይሆን። ቀኝን ከፍ አድርግና ቀቻስ በለኝ እስቲ። እንደ ቃል ይሆነልህ። ቀቻስ ማለት ምን ማለት ነው ታውቃላችሁ? በቃ ያልከው ይሆነልህ። ስለዚህ ደስ ብሏቸው እሺ አውራ።
ሁለት ልጅ ነው ትወልዳላችሁ እንደውም ያልሽ ዶክተሮቹ ምን አሉ?
ጌታ ነው ያለው።
ከዚህ በኋላ መውለድ ትችላለህ።
እንዴት ነው ማትችለው? አጨብጭባ ለጌታ ክብር ይሁንለት። እግዚአብሔር ያንተን ነገር ይጀምር እንጂ ሌላ ወሬ ያወራ ሁሉ ቀይሮ ያወራዋል። ምነው አሜን በተለይ ቅድም የእግዚአብሔር ሰው እዚያው ቦታ፣ የት ቦታ እ? ከዚህ በኋላ ሰፈር አልተመቸኝ፣ ቢሮ አልተመቸኝ ምናምን አትቀይራትም። እዚያው ተናጋሪዎች ባሉበት ቦታ፣ ከልካዮች ባሉበት ቦታ፣ የቆሪጥ የሚያዩ ባሉበት ቦታ ቀኝን ከፍ አድርግና እዚያ ቦታ እባረካለሁ በለኛ። በኢየሱስ ስም ይሁንላችሁ። ስለዚህ ሐኪሞችም ከ13 ዓመት በኋላ አባ ምን ተሰማክ እስቲ?
ደስ ነው ያለኝ።
እ?
ደስታ ነው።
ደግሞ እህት እኮ ነው የሰጠክ።
አዎ።
በእችን የምትመስል ከስንት ዓመት በኋላ?
13።
ከ13 ዓመት በኋላ እችን ወደ እናንተ ቤት ያመጣው ማን ነው?
እግዚአብሔር።
አጨብጭባችሁ ለእግዚአብሔር ክብር ስጡ። አምጪ፣ እቅፍ ውስጥ ግባ። ሁሉ ሰው ንቁም በእግሮቻችን። ከ13 ዓመት በኋላ፣ ከብዙ ጭንገፋ በኋላ፣ ከብዙ መበላሸት በኋላ እግዚአብሔር የተናገረውን ያደረገው ይሄ ታምራት ቤታችሁ ይግባ። ከ13 ዓመት በላይ ለብዙ ዘመናት ስታለቅሱ እስከ መቼ ያላችሁበት ጉዳይ፣ በየትኛውም ዓለም ላይ ያላችሁ ይሄንን ሕያው የሆነ ነገር ያሳቀፈ ጌታ ሕያው ነገር ቤታችሁ ያምጣ። ቸር ነህ እግዚአብሔር ሆይ እናመሰግንሃለን። ይህን ታምራት ካንተ ዘንድ የሚሆን ሆኖ በዚህ ቤተሰብ መካከል ተፈጽሟልና ማደሪያ ይባረክ። ልጆች የምንም ነገር ውጤቶች አይደሉም። በትዳር ውስጥ እንድናቅፋቸው እንድናያቸው ስለምትፈቅድ ብቻ በእኛ መካከል የሚገኙ ልዩ ስጦታዎቻችን ናቸው። ዛሬ ደግሞ በዚህ ቤተሰብ መካከል ከ13 ዓመት በኋላ እንዲህ ቆንጆ የምታምር ሴት ልጅ ስለሰጣቸው ለስምህ ክብር ይሁን። በኢየሱስ ክርስቶስ ስም ማንኛውንም መርገም ከሕይወቷ ላይ ሰብሬአለሁ። በዚች ብላቴና ምክንያት ሀገር ይባረክ። በዚች ብላቴና ምክንያት ቤተሰቦቻቸው ይባረኩ።
በዚች ብላቴና ምክንያት ዘር ማንዘሮቻቸው ይባረኩ። ከዚህ ቀን በኋላ መንፈስ በላይዋ ላይ ይቀመጥ። የሚሟገት ተሟጋች ለምን መጣች ወደዚች ዓለም ብሎ የሚቃወም የትኛውም ተቃዋሚ በኢየሱስ ስም የተወጋ ይሆን። ጌታ ሆይ ለሰጠን ለአንተ ለታመንከው ለምታሳድግ ይችን ብላቴና አሳልፈን ሰጥተናል። በሞገስ በቁመት በጤና ትደግ ትጥቀም በኢየሱስ ክርስቶስ ጌታ ስም።
አሜን።
አጨብጭባችሁ ለጌታ ክብር ስጡ። ቁጭ በሉ። ምን አሉኝማ?
ፈርሶ የፈረሰ ቅጥር ይሰራል ተብሎ ስለተነገረኝ ከዛም በኋላ እነሱም እርቅ ሆነልኝ፣ ታረቁልኝ። ይኸው ለዚህ በቁ። እግዚአብሔር ይባረክ። ለእኔ የደረሰ ጌታ ለሁላችሁም ይድረስ። እኔ እዚህ ቤት
ባጭባጭ አታርክ። ካጨበጨብክ ደስ የሚል ጭብጨባ ለጌታ።
እዚህ ቤት ከደረስኩ ጀምሮ ደስ ነው ያለኝ። ደስ ይበላችሁ። እዚህ የረገጣችሁ ሁሉ ተደሰቱ። እግዚአብሔር ነቢዩንም በሰላም እንኳን አመጣልኝ። ዓርብ ዕለት መጥቼ ነበር። አሁን እግዚአብሔር ይባረክ። የረዳን ያገዘን ጌታ ብሩክ ይሁን። ተባረኩ። ሁላችሁም የልባችሁ መሻት
አጨብጭባችሁ ለጌታ ክብር ስጡ። እሰይ የኔ እናት እድሜ ጤና ይስጦት። እንደዚህ አይነት ያው ምስክር ከቤቱ አያሳጣል። ክብር ለኢየሱስ ይሆን። ሽባ አትሆኝም። ሽባ ሊያደርግሽ ነው መንፈስ። ያንቺ ችግር ከዚህ በታች
እውነት ነው። እግሬ
ያው እቺ ሴት ማለት ጌታ ምስክር እግዚአብሔር ብዙ ነገር አደርግልሻለሁ ያላት ሴት ናት።
እውነት ነው።
ታያለሽ በዘመንሽ ይሆናል ብሎ ይሄን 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 ብሎ ተናግሯት አጀንዳ ላይ ጽፋ የያዘችው ቀን የምጠብቅለት ጉዳይ አለ። እግዚአብሔር እንደዚህ አለኝ፣ ይሄ ጊዜ እንዳያልፍ ምልክት በህይወቷ ላይ አደርጋለሁ።
አሜን።
ከዚህ ቀን ጀምሮ የሚፈልጋት አውሬ የተመታ ይሆን።
አሜን።
እግሯን የሚፈልግ ሽባ ሊያደርግ ደግሞ ሰው የለሽም አንቺ። ከጌታ ውጪ ማንም የለሽም።
እውነት ነው።
ጌታ እንደዚህ አለ፣ አሳልፌ ለሟርት አልሰጥሽም።
አሜን ኢየሱስ።
ዘራችሁ ላይ ዘመን የሚበላ መንፈስ አለ። ዘመን ዘመን ጊዜ አይደል፣ ዘመን ገንዘብ አይደለም ያልኩሽ፣ ዘመን እዩ። ገንዘብ ቢበላ ሰርተሽ ታመጫለሽ። ዘመን ሲበላ ግን እንዴት ከባድ መሰለሽ። ጌታ ግን እንዲህ እያለኝ ነው፣ የተበላውን ዘመን አለኝ እመልስልሻለሁ።
አሜን ኢየሱስ።
ይቺ ሴት ዘመን ነው የተበላባት። እውነት ውሸት?
እውነት ነው።
ዘመን ማይመለስ የሚቆጫት ወይኔ ያኔ ድሮ የምትልበት
እውነት ነው።
ሳታውቅም አውቀህም ያስበላኸውን ዘመን አማኑኤል ዛሬ ነጥቆ ያስረክበ። እየመረኩ ነው። አሜን በለኝ። ዘመንን ከወሰደ ነጥቆ ወደ እጅ ያምጣ፣ ወደ ዘመን ያምጣ በኢየሱስ ስም። እግዚአብሔር እንደዚህ አለኝ፣ ይቺ ሴት የተበላባት ዘመኗ ነው አለኝ። አሁን አለኝ ጌታ ደግሞ ዘሯ ውስጥ ያለ መንፈስ፣ ዘሯ ውስጥ ያለ የሚሟገታቸው የሚታገላቸው መንፈስ ዘመን የሚበላ መንፈስ ነው። ጌታ እንደዚህ አለኝ፣ እመተዋለሁ።
አሜን።
ዘመንን እየበላ በላተኛው እያለ እግዚአብሔር ዛሬ ምልክት ያደርጋል።
አሜን ኢየሱስ።
ይሄ ሰው ሲያገኛት ሽባነት ከህይወቷ ላይ ይመታ። በተአምራት የሰው ተረጂ እንዳትሆን አንተ ወደ እሷ እስከምትመጣ አሊያም እሷ ወደ አንተ እስከምትሄድ ድረስ በዚህ ተክለ ሰውነት ላይ ያለ የትኛው መርገም የተሰበረ ይሆን።
አሜን ኢየሱስ።
የሳቅ የመገረም ዘመን ይሁንላት።
አሜን።
አፍሽ ስጪኝ፣ ተፈች በኢየሱስ ክርስቶስ ጌታ ስም። አጨብጭባችሁ ለጌታ ክብር። ያዟት፣ ያዟት፣ ያ መስዬ ያዟት። አጨብጭባችሁ ለጌታ ክብር። እሳት ይውደቅባት። አጨብጭባት ለጌታ ክብር ስጥስ። ያድናል ኢየሱስ ዛሬ ይኸው ያደርጋል። ስንት ልጆች አሉ? መነጽር ደረት ልጸልይለት።
አዎ።
እ?
አዎ።
ሰይጣን የሚፈልገው ልጅ ነው። እ? እግዚአብሔር እንደዚህ አለኝ፣ በኪዳን አምጥቼዋለሁ፣ እኔ ራሴ አሳድገዋለሁ። በሱ ልጅ ምክንያት አለኝ ጌታ። በኪዳን የመጣ ልጅ ነው። በቃል የመጣ ልጅ፣ በድምፅ የመጣ፣ እግዚአብሔር በራሱ ፕሮግራም ወደ አንተ ቤት ያመጣው ልጅ ነው። ስለዚህ ብዙ ተግዳሮት ያለበት ልጅ ነው። እግዚአብሔር እንደዚህ አለኝ፣ ለቅሶ ወደ ቤት አይገባም።
አሜን።
ያው የሚታገል መንፈስ አለ። የሚታገልህ ሊናጠቅ የሚታገል መንፈስ አለ። ሊናጠቅ ባዶ ሊያደርግ እና ዘመንን ሁሉ የቁጭት ህይወት እንድትኖር የሚታወቅ ነገር አለ። Almost ከ2ና ከ3 ዓመታቶች ወዲህ sense የምታደርገው ልብህ የሚሰጋው ጉዳይ አለ።
አዎ።
ልብህ ያልተረጋጋበት ግን የሆነ ጊዜ ይሁን ይሁን እያልክ እየሰጋህ ያለህበት ግን ለማንም አውጥተህ የማታወራው ከራስህ ጋር የምታወጣው የምታወርደው እየፈራህ ያለበት አንድ ጉዳይ አለ።
አዎ።
ጌታ እንደዚህ አለኝ፣ ያ የፈራኸው ጉዳይ ልጄ ሆይ አያገኝህም።
አሜን።
ሚስጥር ነው። አጨብጭበ ለጌታ ክብር ስጥ።
አሜን።
እግዚአብሔር እንደዚህ አለኝ፣ ከተናገርኩ ካወራሁ አደርግልሃለሁ ብዬ ካሰማሁክ ውጪ ምንም ነገር ቤት ውስጥ አይሆንም።
አሜን።
ቤትን የሚፈልግ ፈላጊው ይሮጣል ይደክማል እንጂ ያንተ ቤት ለጠላት ታልፎ አይሰጥም።
አሜን።
ልጅ ተደበቀ። አጨብጭባችሁ ለጌታ ክብር ስጡ። ባጭባጭ አታርግ፣ በደንብ አድርገህ ለጌታ አጨብጭብለት።